January 26 የዕለቱ መልእክት ርዕስ አገልግሎታዊ ማስረጃ። ልጆቼ ሆይ፣ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል። ስለ እናንተ አመነታለሁና አሁን በእናንተ ዘንድ ሆኜ ድምፄን ልለውጥ በወደድሁ። ገላትያ 4 ከ12 እስከ 20። ሐዋርያው ጳውሎስ ወደ ገላትያ አብያተ ክርስቲያናት በመጣ ጊዜ የሕዝቡ አቀባበል የሚገርም ነበር። እንደ እግዚአብሔር መልአክና እንደ ክርስቶስ ኢየሱስ ነበር የተቀበሉት። ይህ አቀባበል በመካከላቸው ከመሆኑ የተነሳ ሐዋርያውም ክርስቶስን ለመስበክ አልተቸገረም። የጸጋ ወንጌል በእነርሱ ዘንድ በተሰበከ ጊዜ በመካከላቸው ተአምራት ሆኗል። መንፈስ ቅዱስንም ተቀብለው ነበር። ሆኖም ከተወሰኑ ጊዜያት በኋላ የሐሰት አስተማሪዎች በመካከላቸው ሲገቡ ያ ጤናማ መቀባበል ሁሉ ጠፋ። ለአገልጋዮች ያላቸው ቅንነት መልኩ ተለወጠ። ለአገልጋዮች ብቻ አይደለም፣ የጌታን ማንነት ከውስጣቸው ጠፋ። ይህ ትልቅ አደጋ ነበር። ስለዚህ ለእነዚህ አማኞች ዳግመኛ ክርስቶስ በልባቸው እንዲሳል ብርቱ ምጥ አስፈልጎ ነበር። ዛሬም ቢሆን የጌታ ሕዝብ ለጌታና ለእውነተኞቹ አገልጋዮች ያለው አመለካከት የተዛባ ሆኖ ከተገኘ የስህተት አስተምሮ ውስጥ ገብተዋል። የስህተት አገልጋዮችም በመካከላቸው ተነስተዋል። ይህ ማሳያ ነው። በእንደዚህ የተያዘ ህብረትን ከእንደገና ክርስቶስን በመስበክ ከተወሰዱበት አስተምህሮ መመለስ ያስፈልጋል። የስህተት አስተምህሮ ክርስቶስን ሸፍኖ ለሌላ ነገር ተጋላጭ ስለሚያደርግ በዚህ አሰራር የተወሰዱትን በቀላሉ ለመመለስ ያስቸግራል። ቢሆንም እውነተኛው ወንጌል የማሸነፍ አቅም ስላለው ክርስቶስን ከመስበክ ወደ ኋላ አንልም። ሐዋርያው ጳውሎስ ያንን የቀድሞ አቀባበላቸውን በማንሳት ልባዊና ስሜታዊ በሆነ አቀራረብ sentimental approach፣ እናንተ ምንም እንኳ በእንደዚህ ሁኔታ ውስጥ ብትሆኑም እንኳ እኔ ግን ዳግመኛ ክርስቶስን በእናንተ ዘንድ ዳግመኛ እስኪሳል ድረስ ምጥ ይዞኛል በማለት ያ የቀድሞ ልብ ወደ ጽድቅ ወንጌልና ወደ ኢየሱስ እንዲመለስ በታላቅ ፍቅርና ርኅራሄ እንደወተወተ እኛም እውነተኛውን ወንጌል እናንሳ፣ ከጽድቅ የሳተውን ትውልድ እንመልስ። በአገልግሎታችንም ክርስቶስን በሰዎች ልብ እንሳል። ይኸው አገልግሎታዊ ማስረጃ።